ዛሬ የምናወራው ስለዚህ መጽሐፍ ነው፣ ባለፈው የጀመርነው ማለት ነው። How to Win Friends and Influence People by Dale Carnegie። እና አንድ part ዛሬ በውስጡ ስድስት chapter ኦች ያሉት part አለ። Part 2 እሱን እንጨርሳለን። ስድስት መንገዶች ሰዎች እንዲወዷችሁ ማድረግ የምትችሉባቸው መንገዶች። ይሄ fake የሆነ ሳይሆን genuine የሆነ ነገር፣ ምክንያቱም ሰዎች እንዲወዷችሁ የምትፈልጉት ለእናንተም ጥቅም ስለሚኖረው ነው። ከሰዎች ጋር ጥሩ መግባባት እንዲኖራችሁ፣ ሰው መውደድ ጥሩ ነው፣ ክፋት የለውም። የሆነ ሰው እወደድ ባይ ለመሆን አይደለም። መረዳት ያለባችሁ ነገር እወደድ ባይ ለመሆን ሳይሆን ከሰዎች ጋር በመግባባት በመዋደድ ብዙ መልካም ነገር በመካከላችን እንዲኖር ማድረግ እንችላለን። ያንን ነገር እንዴት ማድረግ እንችላለን የሚለውን discuss እናደርጋለን ማለት ነው ዛሬ። Part 2 ስድስት part ነው ያለው። የመጀመሪያው part በሌሎች ሰዎች ላይ genuinely በፍጹም ቅንነት ፍላጎት ማሳደር ወይም interested መሆን፣ በእነዛ ሰዎች ህይወት ውስጥ interested መሆን እና የሆነ invest ማድረግ ራስን አንዳንዴ ጥቅም አለው። የተለያዩ example ኦች ይጠቀሱ አሉ። የተወሰኑትን example ኦች ጠቅስላችሁ እና ይህንን point እያስቀመጥኩ እሄዳለሁ። አንድ ጄምስ ኢ አሞስ የሚባል ሰው ነበረ። እሱም የፕሬዚዳንት ቴዎዶር ሮዝቬልት እሱም ሚስቱም አገልጋዮች ነበሩ፣ servant ነበሩ። እና አንድ መጽሐፍ የጻፈው መጽሐፍ አለ። ከዛ መጽሐፍ ላይ ምን ይላል? የሆነ ጊዜ ባለቤቴ ቴዎዶር ሮዝቬልትን እያናገራት እያለ Bob White ምንድን ነው፣ Bob White ምንድን ነው ወይም partridge የሚባለው ይሄ እኛ ቆቅ ጅግራ ምንለው አለ፣ እሱን የሚመስሉ አዋፍ ናቸው። የማይበሩ አዋፍ፣ I think የሚበሩ አይመስለኝም ካልተሳሳትኩ። እና ምን አይነት ነው አይቼ አላቅም። በጣም ነው የሚገርመኝ ስለሱ ሲወራ ትላቸው እና ፕሬዚዳንቱን፣ ከዛ ፕሬዚዳንቱ ደግሞ ያብራራላታል ማለት ነው ለሴትዮዋ። እና የሆነ ቀን ቤታቸው ቁጭ ብለው ስልክ ይደወላል። ስልክ ይደወልና አንስታ እሷ ማን ነው ስትል ፕሬዚዳንቱ ነው። "Hi Mister President" ምናምን ስትል "በመስኮትሽ ብቅ በይና በመስኮቱ Bob White አለ ማየት ትችያለሽ" ይላታል። እንግዲህ imagine, he's president of United States፣ የአሜሪካ ፕሬዚዳንት ነው። የሚሰራው ብዙ ስራ አለው። ግን በዛ መሀል he remembered፣ ሰራተኛ ናት ብሎ አይደለም የናቃት፣ ወይም ባለቤቷ እና እሷ ሰራተኛ ናቸው ብሎ አይደለም የናቃቸው። በዛች ሰው ፍላጎት ውስጥ interested ነው። ስራ ቦታ ስትሆኑ፣ ይሄ በህይወቴ በጣም በጣም ከሚያስደስተኝ ነገር አንዱ ማለት ነው። ስራ ቦታ ስትገቡ ጠዋት ስራ ቦታ ስትሄዱ ማለት ነው፣ ከጽዳት ጀምሮ ጥበቃዎች አሏል። በስነ ስርዓት ሰላም በሏቸው፣ ጠይቋቸው ስለ ቤተሰባቸው፣ ስለ life፣ ልጆቻቸው ኮሌጅ ገብተው ከሆነ ስለ ኮሌጅ ህይወታቸው፣ ንግድ ላይ አግብተው ከሆነ፣ የልጅ ልጅ ወልደው ከሆነ ጠይቋቸው። በጣም ነው የምትገረሙ። Benefit ኡ በጣም በቃ ልነግራችሁ አልችልም። በጣም በጣም ደስተኛ የምትሆኑት ጥቅም ለማግኘት ብቻ ብላችሁ አይደለም። Genuinely እነዛ ሰዎች እዛ ቦታ ላይ ቢቀመጡ፣ እኔ በፊት መስሪያ ቤት ስሰራ በስነ ስርዓት በቃ ከገባሁበት ጀምሮ ሁሉም ሰው ሰላም እያልኩ መሄድ እወዳለሁ። ሰላም ናችሁ፣ እንዴት ናችሁ? ታዲያስ ሁሉ ሰላም፣ አመት በዓል እንዴት ነበር? በቃ ደስ ይለኛል። በጣም በጣም genuinely ማወቅ እፈልጋለሁ ህይወታቸው እንዴት ጥሩ እየሆነላቸው ነው ከሆነ፣ ምን መሻሻል እንዳለ። Even sometimes አንዳንዴ አስፈቅጃቸው ለልጆቻቸው ትምህርት ቤት ምናምን ሰጣቸው ነገር ካለ ይዤ እመጣለሁ። አቅሙ ሲፈቅድልኝ ማለት ነው። በዛ ብዙ ነገር ነው የምታተርፉት። እና የመጀመሪያው ነገር ምን እንደሚለው በሌሎች ሰዎች ህይወት ውስጥ ማለት ነው interest አሳድሩ። Genuine የሆነ ከ positive አንጻር ነው። Nosy ሁኑ ወይም ነገር አነፍንፉ አይደለም። በተቻለ መጠን genuine ሆናችሁ affectionate ሆናችሁ ቅረቧቸው። It pay off፣ pay ያደርጋል። እንደገና ራሱ ይከፍላል፣ መልስ አለው፣ ይመጣል ወደ እናንተ ተመልሶ። እና ፕሬዚዳንቱ ያደረገውም እሱ ነው። እና እንደው ምንድነው የሚለው፣ ከዛ በኋላ እሱ ፕሬዚዳንቱ ስልጣኑን ከለቀቀ በኋላ ቀጣይ ሌላ ፕሬዚዳንት ሲመጣ ማለት ነው፣ ለጉብኝት ፕሬዚዳንት ሮዝቬልት ሲመጣ they were really happy። Almost ለ2 ዓመት ቤቱ ጭር ያለ ነበር፣ ደብሮን ነበር ምናምን ነው የሚሉት። That much በጣም የሚወደድ ሰው ነበረ ሰውየው በሰራተኞቹ ዘንድ። ሰራተኞቹን በጣም የሚያከብር፣ የሚወድ እና በእነሱ ጉዳይ ላይ interest ያለው ሰው ነው። እኛ በሰዎች ላይ interest ማሳደር ያለብን ደግሞ genuinely ወይም በቅንነት ነው መሆን ያለበት። Sincere የሆነ መሆን አለበት። በቅንነት ከልብ የመነጨ መሆን አለበት። እንትን እንዳታረጉት፣ የሽንገላ እንዳታረጉት። አንድ ሌላ ሲኤም ናፍል የሚባል ሰው ነበረ ፔንስልቫኒያ ውስጥ ማለት ነው። እና fuel ይሸጣል። Fuel ሲሸጥ በዛን ጊዜ የ chain store የሚባሉት የ boom እያደረገ የነበረበት ጊዜ ነበር እና ከአንዳንድ ሰዎች ጋር ሆኖ በጣም ነው የሚጠላው ያንን ነገር። በቃ ሀገራችን ሊያፈርሱብን ነው እነዚህ chain store፣ በቃ ትንንሽ ቢዝነሶች ይጠፋሉ፣ በቃ ችግር ውስጥ ልንገባ ነው ከሚሉት ውስጥ ነው። እና ሚስተር ዴል ካርኔጌ training ሲሰጥ በጣም በቃ አክርሮ ነው የሚጨቃጨቀው በነዛ company ዎች ዙሪያ ማለት ነው። ግን fuel ለእነሱ መሸጥ ደግሞ ይፈልጋል። እነሱ ደግሞ ሊገዙት አይችሉም። መጥፎ attitude ይዞ ነው፣ ጭፍግግ ያለ ፊት ይዞ ነው ሊሸጥ የሚሞክር ያለው ማለት ነው። ከዛ ሚስተር ካርኔጌ ምን አዘጋጀ? ክርክር አዘጋጀ። Chain store ኦች ለአሜሪካ ጥቅም አላቸው ወይስ የላቸውም? Advantage ኡ ምንድነው? Disadvantage ኡ ምንድን ነው? ክርክር አዘጋጀና ያንን ሰውዬ፣ ናፍል የሚባለውን ሰውዬ በ negative side ሆኖ ጥቅም አላቸው በሚለው እንዲከራከር አደረገው ማለት ነው። ጥቅም የላቸውም የሚሉት እንደ positive side ሆነው ግን ያው ለህዝቡ ስለሆነ ማለት ነው። ከዛ ሲከራከር ሲከራከር በጣም ገረመው እና okay ምናምን እያለ ከዛ assignment ሰጠው። ሂድና አንደኛው chain store ጋር ማናጀሩን ሂደህ መረጃ ስጠኝ በለው፣ genuine ሆነህ ጠይቅ። እንደዚህ የተከራከርኩ ነበር፣ ግን I need to have solid የሆነ evidence፣ ለዛ ደግሞ ከእናንተ የሚቀርብ የለም። እንግዲህ ተመልከቱ፣ ቀጥታ ሂዶ ምንድን ያለው? Authority ውን የሰጠው። Yes፣ አንተ ያ resource አለህ፣ ከአንተ ያን resource ማግኘት እፈልጋለሁ። Genuinely I really need that። ከዛ ምን አለው ያ ማናጀሩ? ሰዓት ከ47 ደቂቃ ነው ያወራው። በዛን ጊዜ በጣም he was happy። ሌላ senior አንድ ማናጀርም ጠርቶ እንዲያናግረው አደረገ ምናምን። መጨረሻ ሲወጣ ውጤትህ እንድታሳውቀኝ እፈልጋለሁ አለው። I need to know ምን ላይ እንደደረስክ ክርክሩ እና ደግሞ next አሁን spring ሲመጣ fuel ከአንተ መግዛት እንፈልጋለን አሉ። Fuel ግዛኝ ብሎ ግን አልጠየቀውም። በፊት ግን እኮ ተደጋጋሚ ጠይቆት አንገዛም ብለውታል። አያችሁ አይደል የሰው ልጅ ሳይኮሎጂ እንዴት እንደሚሰራ? ሰዎች they want to feel important፣ appreciate መደረግ ይፈልጋሉ። እና በሰዎች ጉዳይ ላይ፣ በሰዎች ህይወት ላይ genuinely interested ሆናችሁ ask them፣ ጠይቋቸው እና reward አለው ለማለት ነው። አንድ የሮማን በድሮ ከክርስቶስ ልደት በፊት የነበረ አንድ የሮማን ገጣሚ ምን ይላል? እያንዳንዳችን interested ነን በሌሎች ላይ መቼ? እነሱ በእኛ interested ሲሆኑ። ተመልከቱ። አሁን እኔ ከእናንተ የሆነ interested የሆንኩበት ነገር አለ እንበል፣ ከእናንተ ማግኘት የምፈልገው information የሚሆን whatever it is ማለት ነው። ያንን interested የሆንኩበትን ነገር መንገር አይጠበቅብኝም። መጀመሪያ first I have to be interested in your life፣ ለማወቅ ጉጉት ማሳደር አለብኝ። Genuinely መጥቼ እንዴት እንደሆናችሁ ማወቅ አለብኝ። እንዴት ኑሯችሁ እየሄደ እንደሆነ፣ የከበዳችሁ የተቸገራችሁት ነገር ካለ ሙሉ መጠየቅ ሊኖርብኝ ይችላል። መረጃም ከሆነ genuinely የእናንተን expertise value አድርጌ፣ ነርስ ከሆንሽ ወይም ነርስ ከሆንክ በዛ ሙያ፣ pharmacist ከሆንክ በ pharmacist ኡ፣ economist ከሆንክ በ economist ኡ፣ ኢንጂነር ከሆንክ በ electrical engineer፣ ስለ electrical engineer ማወቅ ያለብኝ ነገር ካለ መጥቼ ስጠይቅህ እንደዚህ አይነት መረጃ ፈልጌ ብዬ ከመጀመሬ በፊት ስለ አንተ ስራ genuinely ማለት ነው ለማወቅ ፍላጎት እንዳለኝ ማሳየት መቻል አለብኝ። ሰዎች እንደዚያ ሲያሳዩአችሁ አትደንግጡ። ጥሩ ነው። It's good። Mutual የሆነ ነገር ነው የሚመጣው እና ያንን ነገር reciprocate ያደርጋል። የምትሰጡት ነገር ተቀብሎ ወደ እናንተ ነው የሚመጣው። ይሄ የእውነት የሚሰራ ነገር ነው። ዴል ካርኔጌ ስላለው ሳይሆን practically ብዙዎቻችሁ የምታውቁትም ነገር ነው። አዲስ ነገር ነው ብዬም አላስብም። ቅድም እንዳልኳችሁ it's two way street፣ ሁለት መንገድ ነው። It's not one way street። ትሰጣለህ፣ ተመልሰህ ትቀበላለህ። ሌሎች ሰዎች እንዲወዷችሁ፣ ሌሎች ሰዎች ከእናንተ ጋር real የሆነ እውነተኛ የሆነ ግንኙነት እንዲኖራቸው የምትፈልጉ ከሆነ፣ ሌሎችን ለመርዳት ሌሎችም እናንተን ለመርዳት ማድረግ የምትፈልጉ ከሆነ genuinely በእነሱ ህይወት ውስጥ interested ሁኑ። Ask them, how are kids፣ ልጆች እንዴት ናቸው? ቤተሰብ፣ ባለቤት፣ እናት አባት ሁሉ ሰላም ነው? ጤና፣ ስራ እንዴት ነው? ምን አዲስ ነገር አለ? እንዴት ነው? ምን progress እያደረግሽ ነው፣ እያደረግክ ነው ብላችሁ መጠየቅ ልመዱ። ምንም ክፋት የለውም። ቀጥታ ወደ የምትፈልጉት ነገር አትሮጡ። That's the best advice። So ሁለተኛው ደግሞ ምንድነው? Smile፣ ፈገግ በሉ። ፈገግታ ጥሩ ነው። ከፍትፍቱ ምንድን ይባላል? ከፍትፍቱ ፊቱ ይባላል። ፍትፍቱን ከማቅረባችሁ በፊት ፊታችሁ ፍትፍት ይኖረው እና smile የሚለው በተለይ sales ላይ ወይ ሽያጭ ላይ ያሉ ሰዎች የሚጠቀሟቸው ናቸው። Smile ስላችሁ በ emoji ሳይሆን በደንብ ሳቁ፣ መሳቅ አለባችሁ። ከፍትፍቱ ፊቱ መባል ስላለበት ማለት ነው። ከፍትፍቱ ፊቱ ነው። እና በ sales ላይ ሽያጭ ላይ ያሉ ሰዎች፣ እንደውም አንድ የ store owner ምን አለች? አንድ ሰው ዲግሪ ወይም ማስተርስ ወይ PhD ኖሮት ጭፍግግ የሆነ ፊት ሆኖ ከኔ መጥቶ እዚህ sales ከሚሸጥ ምንም high school ያልጨረሰ ሰው በጣም የሚገርም ፈገግታ፣ የሚገርም የሰው አቀባበል ያለው ሰው ይበልጥብኛል። እውነት ነው። ፈገግታ በጣም ጥሩ ነገር ነው። ከሰዎች ጋር በጣም ያግባባል።
ብዙ ነገር ያሸንፋል። ብዙ ነገር እንድታሸንፉ፣ ብዙ ነገር እንድታገኙ ይረዳችኋል። ቻርለስ ሽዋብ የሚባል ሰው probably ታውቁት ይሆናል። እሱ ሰውዬ አለው አንዱ በፊት አንድሪው ካርኔጊ ራሱ ሲቀጥረው ማለት ነው፣ በጣም በትልቅ ደሞዝ ነው መጀመሪያ ሲቀጥረው ራሱ የቀጠረው። የተለየ እንትን ሆኖ አይደለም፣ የተለየ expert ሆኖ ምናምን ሳይሆን በጣም የሚገርም likability ያለው ሰው፣ personality ው በቃ ሰዎችን በቀላሉ ማሳመን የሚችል የሚገርም የቢዝነስ ሰው ነው እሱ። በዛ ላይ ሲጠይቀው እንደውም ዴል ካርኔጊ ሲጠይቀው ምንድነው ሚስጥር ለ success ሲለው ፈገግታዬ ነው፣ ፈገግታዬ worth millions ነው። ግን ያ ብቻ አይደለም ይላል፣ ያለው likability charismatic ነው፣ በጣም charmful የሆነ ሰው ነው። ፈገግታ ብቻ ሳይሆን በቃ approach ኡ በሙሉ በጣም interesting ነው ለሰዎች። እና ለስኬታማነቱ ውጤት፣ ለስኬታማነቱ መሰረት ፈገግታውና ሌሎች ተጨማሪ personality ዎቹ ናቸው ነው የሚለው። ፈገግታ ምን ይላል? I like you። የሆነ ሰው ፈገግ ብሎ ካያችሁ ፈገግታ የሆነ genuine የሆነውን ፈገግታ ታውቁታላችሁ። ከውስጥ ያለው fake ኡን አይደለም ያልኳችሁ፣ የምጸት የሚባለውን ሳይሆን genuine የሆነ እውነተኛውን ፈገግታ ታውቁታላችሁ። እውነተኛ የሆነ ሳቅ ታውቁታላችሁ። ያ ፈገግታ ምን የሚያሳያችሁ? ያ ሰው እንደወደዳችሁ፣ ያ ሰው ደስተኛ እንደሆነ በእናንተ፣ ያ ሰው ስላያችሁ በጣም እንደተደሰተ ነው የሚያሳየው። እና አንድ እኔ ጓደኛዬ አለና አንድ የሚለው እንደ ቀልድ የሚለው እንትን አለ። የሆነ ነገር ግርም ሲለው ኧረ ሳቄናልኝ ጥርሴ ሳመሉ ነው አለ ሽባባው ይላል። ሽባባው ማን እንደሆነ ባላውቅም በጣም የሚገርመኝ አባባል፣ ሳቄናልኝ ጥርሴ ሳመሉ ነው። ዝም ብሎ ግጥጥ ብሎ ሁሌ የሚስቅ ሰው አለ አይደል? ያ እንደዚ አይነት ሰዎችም አሉ። ደስ የሚሉ በቃ ሁሌ ፈገግታ ያላቸው ሰዎች ማለት ነው። ሁሌ ሁሌ ፈገግታ ያላቸው ሰዎች። ለዚህ ደግሞ የፈገግታ ጥቅም ወይም የሳቅን ጥቅም ልጆችንና ውሻን በማየት ማወቅ ትችላላችሁ። ልጆችን እዩዋቸው። ሁሌ ሳቅ ነው፣ ጨዋታ ነው፣ ሁሌ ሳቅ ነው፣ ሁሌ ጨዋታ ነው። በቃ they always make you smile አይደል? ባጠገባችሁ ሆነው የፈለገ ነገር ቢሆን በቃ ያስቋችኋል። ደስ የሆነ warm የሆነ feeling ይሰጧችኋል። ውሻም እንደዛው ነው። የፈለገ ነገር ቢሆን ጅራቱን እያወናወነ እየሳቀ በሉት፣ ጥርስ አውጥቶ እንደ ሰው በጣም ሳቀ ባትሉት እንኳን ውሻ ያንን vibe ይሰጣችኋል። ህፃናትም እንደዛ ያንን vibe ይሰጧችኋል። እና ይሄ በጣም affectionate የሆነ ነገር ወይም ልትወዱት የምትችሉት ነገር ነው። ፈገግታ በጣም ጥሩ ነገር ነው። መሳቅ በጣም ጥሩ ነገር። እውነተኛ ሳቅ ወይም እውነተኛ ፈገግታ ከውስጥ ሲሆን ልብ የሚያሞቅ የሚባለው፣ ይሄ heart warming የሚባለው ከውስጣችን ሲመነጭ እናውቀዋለን። ከፊት ለፊት አይተን በቀላሉ ማወቅ እንችላለን። ምንም ጥያቄ የለውም። እንደዚህ አይነት ነገሮችን እናውቃለን። ምን ይላል? ሰዎች መሳቅ የሚወዱ ሰዎች፣ ፈገግታ የሚያበዙ ሰዎች ነገሮችን manage ለማድረግ፣ ለማስተማር፣ እንዲሁም ደግሞ ሽያጭን በደንብ effectively በውጤታማነት ለማከናወን፣ ከዛም አልፎ ደስተኛ ልጆችን ለማሳደግ ጥሩ ብቁ ናቸው ነው የሚለው። ፈገግታ የሚያበዙ ሰዎች በጣም more ፈገግታ የሚያበዙ፣ የሚስቁ፣ በቃ ማለት ትልቁ በቃ ነገራቸው በፈገግታ፣ ችግርም ውስጥ ሆኖ በፈገግታ በሳቅ በጨዋታ የሚያልፉ ሰዎች ብዙ ነገራቸውን ያልኳቸውን ነገሮች ጨምሮ ጥሩና ደስተኛ ልጆችን የማሳደግ chance ኣቸው ከፍተኛ ነው። እና አትጨማደዱ፣ ሳቁ፣ ፈገግ በሉ ለማለት ነው። Even በስልክ ውስጥ ማለት ነው። በስልክ ውስጥ ስልክ ሰዎች ሲያወሩ የሆነ አንድ ኒውዮርክ ውስጥ የተሰራ research ጠቅሶ ነው እዛ ላይ የሚያስረዳው። ግን ሰዎች በስልክ ሲያወሩ ራሱ ፈገግታቸው የሚታይ ሰዎች አሉ። በድምፃቸው ውስጥ ምን ያክል ፈገግታ ውስጥ እንዳሉ ስልክ ስታወሩ አሁን ጥርስ ክድን የማያደርጉ ሰዎች ያጋጥማቸዋል። በቃ በጣም funny የሆኑ የሆነ ጨዋታ በፈገግታ ውስጥ ቁም ነገር እየጨመሩ በቃ ግን you can tell ፈገግታቸውን feel የምታደርጉት በጣም warm የሆነ comfort የሚሰጣችሁ፣ safe የሆነ secure የሆነ ስሜት የሚሰጣችሁ ፈገግታ የምታዩባቸው ብዙ ሰዎች አሉ። መታደል ነው እንደዚ አይነት ሰዎች ማለት ነው። አይንም አለ፣ yes፣ አይንም የሚስቅ አይናቸው የሚስቁ ሰዎች አሉ። ለዛውም በቃ አይናቸው እነዚህ ሰዎች ሚስጥር አይችሉም የሚባሉ አይነት ማለት ነው። እና አንድ የቻይና proverb አለ እዛ ላይ የተቀመጠ የቻይና proverb። እሱ ምንድነው? አንድ ሰው በፈገግታ የተሞላ ፊት ከሌለው ሱቅ አይክፈት ነው የሚለው። አንድ ሰው በፈገግታ የተሞላ ፊት ከሌለው ሱቅ አይክፈት ወይም ምንም አይነት ቢዝነስ አይጀምር። እንደዚህ ብሎ አንድ ሰው ምን ፈለግ? ኢትዮጵያ ታውቁታላችሁ። አብዛኛውን ሰው ሱቅ ያለው ሰው ቶሎ የሚከስረው ምን ሲሆን እንደሆነ ታውቃላችሁ። ሱቅ ልትገዙ ሄዳችሁ የራሱን ነገር እያደረገ ምን ፈለግ ምን ፈለግሽ የሚላችሁ ሰው አጋጥሟችሁ ጭራሽ ወዲያው ደንግጣችሁ ትሮጣላችሁ። ከዛ በኋላ ተመልሳችሁ አትሄዱም እዛ ሱቅ ማለት ነው። ለሌላም ሰው እንዳትሄዱ ነው ብትሉት፣ don't go እንደዚህ አይነት ሱቅ አትሄዱ ነው የሚባለው። ሻይ ቤት ምናምን Just እጃቸው ላይ ገንዘብ ስላለ ቢዝነስ ይጀምራሉ። Just ሰው ገፋፍቷቸው የሚጀምሩ። ከቢዝነሱ ጀርባ ግን ምን ምን ማድረግ እንዳለባቸው፣ customer እንዴት መያዝ እንዳለበት ምናምን ነው። አሜሪካን ሀገር ካየሁት በጣም ትልቁና በጣም የሚገርመው በቃ ብልሃታቸው ማለት ነው። ትልቁ ምንድን ነው? Customer አያያዝ። በዛም በዛም ተሯርጦ እኮ ያገኙሃል፣ ያገኙሻል። ግን የፈለገ ነገር ቢሆን convince አድርገው ነው ደግሞ፣ በቃ ተሟሙተው ማለት ስቀው አዋዝተው ምን ብለው ነው እንጂ ሄደህ ከዚህ አንተ ቢዝነስ ምን ያደርግልናል? No, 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 no፣ እንደዚህ አይነት ነገር አይሉም። እና መጽሐፉ ላይ የተጠቀሰ አንድ company በ Christmas ጊዜ ሰራተኞቻቸው ስለሚደክማቸው ፈገግታ እንኳን ባያሳዩ customer ኦች እነሱን ፈገግታ እንዲሰጡ encourage ያደረገበት አንድ advertisement አለ። መጽሐፉ ላይ አንብቡት። በጣም ደስ የሚል advertisement ነው። ማንበብ ትችላላችሁ። በሶስተኛ ደረጃ ደግሞ ምንድነው? Remember that person's name፣ የአንድ ሰው ስም ለዛ ሰው በየትኛውም ቋንቋ ሊሆን ይችላል፣ ለዛ ሰው በጣም most sweetest thing ነው። እና ሁልጊዜም የሰዎችን ስም correctly መጥራትና correctly ማስታወስ በጣም important ነው። በሰዎች ስም አለማሾፍ። ልንገራችሁ፣ አሁን በጣም የሚገርም ስም ያጋጥማል። የሚገርም ስም ያጋጥማችኋል። በአማርኛም ሊሆን ይችላል፣ በኦሮሞኛም ሊሆን ይችላል፣ በተለያየ ስም ማለት ነው። ለእኛ አሁን wow ምናምን እንዴት አድርገው አወጡት ያን ስም እንላለን። እያንዳንዱ ቤተሰብ reason አለው ስሞችን ለማውጣት ማለት ነው። ልጆች ላይ ራሱን የቻለ ተጽዕኖ ሊያመጣ ይችላል በኋላ ላይ። ነገር ግን እያንዳንዱ ሰው ራሱን የቻለ purpose አለ ያንን ስም ለማውጣት ማለት ነው። ምክንያት አላቸው። በሂደት ሲሄድ መጣ ገሰሰ የሚባል ልጅ አውቃለሁ እኔ። በሂደት ሲሄድ መጣ ነው የሱ ስም። ገሰሰ የአባቱ ስም ነው። አርባ ምንጭ እያለን I think ፊዚክስ ወይ ኬሚስትሪ ተማሪ ነበር። በሂደት ሲሄድ መጣ ነው ስሙ እና ይገርመናል። ግን ማሾፍ አይጠበቅብንም። ስናወራው ጓደኛችን ነው፣ በሂደት ሰላም ነው እንዴት ነው ምናምን እንለዋለን። ግን በሂደት ሲሄድ መጣ የሚለውን ነገር ስትሰሙ፣ በተለይ ለመጀመሪያ ጊዜ ስትሰሙ how እንዴት አድርገው አወጡለት ምናምን ትላላችሁ። ገበያው እምቢ አለ የሚባል ስም ትሰማላችሁ። አባቱ እምቢ አለ ነው፣ ገበያው ነው ስሙ። ገበያው እምቢ አለ። አንዳንድ ደግሞ ወደ ክፍለ ሀገር አንዳንድ ጎረቤቶች ጎረቤት ለማበሳጨት ብለው ለልጅ ስም የሚያወጡ አሉ። ጎረቤት ለማበሳጨት ብለው ማለት ነው። ከጎረቤት ጋር ሲጣሉ ለማበሳጨት ፈለቀና ድረስ የሚባሉ ሰዎች ተጣሉ። ልንገራችሁ፣ ተጣሉና ድረስ ፈለቀ የሚባለው ሰውዬ ልጅ ወለደ። አገረ ገዥ ብሎ ስም አወጣለት። አገረ ገዥ ፈለቀ ብሎ ማለት ተጣልተው ነው። በጣም በቃ ኃይለኛ ጸብ ውስጥ ገብተው ማለት ነው። ከዛ ድረስ ሚስቱ ወደ አምስት ነው ምናምን ልጆች አሏቸው። ከዛ no, no, no፣ እሱ አገረ ገዥ ብሎ ልጅ አውጥቶ ስም አውጥቶ እኛ ዝም ብለን ቁጭ የምንልበት ምንም ምክንያት የለም፣ ነይ አንድ ልጅ እንድገም ምናምን ተባብለው አንድ ልጅ ደገሙ። እናያለን ብሎ አወጣለት። እናያለን ደግሞ ብሎ ምንድን ነው ከዛ ውስጥ ተቀጣይ ስም አለው። እናያለን አገረገዥ ድረስ ብሎ አወጣለት። እስቲ እናያለን አይነት በቃ አገረገዥ ሲሆን እናያለን ነው ስሙ። እንግዲህ አሁን ያ ልጅ በአመት ከምናምኑ ያኛው በተወለደ በአመት ከ8 ወሩ ምናምን ሞተ። በጣም በሚያሳዝነው ማለት ነው። ግን እነዛን ሰዎች ተመልከቱ ምን ያክል እንግዲህ ምን ያክል competition ውስጥ እንደገቡ ማለት ነው። ምን ያክል ጭቅጭቅ ውስጥ እንደገቡ አስቡት። That much ሰው ይሄዳል። ግን ስም ሲወጣ በጣም important ነገር ነው። በጣም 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 ወሳኝ ነገር ነው። በብዛት ማለት ነው ከኛ ቋንቋ ውጭ የሆነ፣ ለምሳሌ አንድ ሰው ኦሮሞ ሆኖ አማርኛ ስም ሲሰማ ግር ይለውና ወይ funny ሊመስለው ይችላል። ወይ ማነው አማርኛ ተናጋሪ ሆኖ ትግርኛ ወይ ኦሮሞኛ ወይ ሶማሊኛ ሌላ ስም ሰምቶ ግር ሊለው ይችላል። ማለት ከራሱ ከለመደው ጆሮ ወጣ ያለ ነገር ስለሆነ ማለት ነው። ማሾፍ አያስፈልግም። ምንድን ነው በጣም የሚያስደስተው ነገር? I like your name፣ ስምህን በጣም ገርሞኛል፣ curious ሁኛለሁ፣ I wanna know ምን ማለት ነው ብላችሁ መጠየቅ ያለባችሁ። ደግሞ exactly ማንበብ ማትችሉ ከሆነ፣ የዛን ሰው ስም pronounce ማድረግ ማትችሉ ከሆነ pronounce አድርግልኝ፣ ስምህን በአግባቡ መጥራት እፈልጋለሁ፣ መሰባበርም አልፈልግም። Even አንዳንድ ሰው abbreviate ያደርጉትና አንዳንድ abbreviation ኖች ወደ ስድብ ሊቀየሩ የሚችሉ abbreviation ኖች ስላሉ ማለት ነው። እንደዛ ብዬ ብጠራ ነው ደስ የሚል፣ በዚህ መንገድ ብጠራ ነው ብላችሁ ሁሉ መጠየቅ አለባችሁ። አሁን እኔ ስራ interview ሳደርግ አንዳንዴ እንደዚህ የሆነ meeting ላይ ምናምን ይጠይቁኛል። ላከ ማርያም ስምህን እንዴት ብለን ነው መጥራት ያለብን ይሉኛል። Just call me ላከ እላቸዋለሁ። ምክንያቱም አንደኛ easy ነው፣ ሁለተኛ ላከ የሚለው በራሱ ብቻውን ስም መሆን ስለ ላከ ማርያም ነው ስም ያደል፣ ግን ላከ ተብዬ መጠራት እችላለሁ፣ ችግር የለውም። Almost everybody በሚባል ሁኔታ ላከ ነው የሚለኝ። ላከ ማርያም የሚሉኝ በጣም ጥቂት ሰዎች ናቸው። በጣም ጥቂት፣ like በጣት የሚቆጠሩ ሰዎች ናቸው። በጣም close የሆንኩ ሰዎች ላከ ማርያም ብለው የሚጠሩ ሰዎች። ከዛ ውጭ አብዛኛው ሰው ላከ ብሎ ነው የሚጠራኝ።
ግን የሚጠይቁኝ ሰዎች አሉ። አሁን አንዳንድ ሰው ላቀ ብሎ የሚጠራኛል። ሁሉም ሰው ማስተካከል ይከብዳል። ግን just ላከ is enough፣ ብዙም irritate አያደርገኝም። እና ሰዎች ስማችሁን የእናንተን ስም ማለት ነው ሲያሳስቱ አይ የኔ ስም እንደዚህ ነው pronounce የሚደረገው፣ የፈለገ ነገር ቢሆን you have to be proud። የፈለገ ነገር ቢሆን ማለት ነው። ስማችሁ በየትኛውም ቋንቋ ሊሆን ይችላል። Be proud። የትም ሌላ ሀገርም ስትሄዱ ሀገራችንም ቢሆን ማለት ነው፣ this my name፣ ስሜ ይሄ ነው፣ ስሜ ይሄ ነው፣ እንደዚህ ብለህ ጥራኝ፣ እንደዚህ ብለህ እንዳትጠራኝ፣ ወይም እንደዚህ ብለሽ ጥሪኝ፣ በዚህ መንገድ ብትጠራኝ ደስ የሚለኝ፣ ምክንያቱም የእናንተ ስም ስለሆነ። እዚህ ላይም ሶስተኛው ምንድን ነው የሚለው? If you don't do this, you are headed for trouble። ይህንን ነገር ካላደረጋችሁ፣ ካላስተካከላችሁ ስም ላይ ወደ ችግር ነው የምትሄዱት። እሱም ምንድን ነው? የሰዎችን ስም በአግባቡ በትክክል መጥራት ሳትችሉ ስትቀሩ ችግር ውስጥ ትገባላችሁ። በአግባቡ ስም መጥራት መቻል አለባችሁ። ይህን ያስቀምጣል። እንደውም ጂም ፋርሌ የሚባል ሰው ነበረ። በ10 ዓመቱ ጀምሮ አባቱ ሞቶበት ስራ ሲሰራ ምናምን ሰዎች በጣም ነው የሚወዱት። ለምንድን ነው የሚወዱት? ስም አይረሳም። በኋላ ላይም አድጎ በጣም የሚገርም politician ሆኖ የ Democratic National Committee chairperson ነበረ፣ chairman ነበረ። ከዛ በኋላም I think የሮዝቬልት ነው ምናምን የ campaign መሪ ነበረ። የ US Postmaster General ነበረ። ታምኑ ባታምኑ almost ወደ 50,000 የሚሆኑ ሰዎችን ስም ማስታወስ ይችላል። በቀላሉ ማስታወስ ይችላል። First name full name ማለት even I think ለሮዝቬልት መሰለኝ፣ ለሮዝቬልት ማሸነፍ ምክንያት የነበረው እሱ ሰውዬ ነው። ምክንያቱም በየሄዱበት campaign በሙሉ ሰዎችን ድጋሚ ሲያገኛቸው ስማቸውን አስታውሶ ማለት ነው፣ መንገድ ላይ ሲያገኛቸው ስለ ቤተሰብ፣ ስለ ሁሉ ነገር፣ ስለ life፣ በጓሯቸው ለፈረስ ምናምን ያስቀመጡትን barn ምናምን ስለዛ ሁሉ የማይጠይቃቸው ነገር 50,000 ሰዎች፣ የ50,000 ሰዎችን ስም ማስታወስ ይችላል። እንግዲህ 50 ሺውን ተውት፣ at least አብሯቸው የተማሩ አብዛኞቹን፣ ሁሉንም ላይሆን ይችላል፣ አብሯቸው የሰሩ ሰዎችን፣ በ social media የተዋወቃችኋቸው ሊሆን ይችላል። በሆነ አጋጣሚ የሆነ event ላይ ያወቃችኋቸው ሰዎች ሊሆኑ ይችላሉ። እነዛ ሰዎች at least ስማቸውን ግር ካላችሁ እንኳን አንዴ ስምን ድገም። እኔ እንደዛ እላለሁ። By the way ስም ግር ካለኝ፣ ቶሎ ካልያዝኩት ስምን ድገምልኝ እላለሁ ወይ ስምሽን ድገሚልኝ። ማሳሳሰልም አልፈልግ። ተሳስቼ ሌላ ስም ጠርቼ መዘባረቅ አልፈልግ። ወይም ያ ፍቅረኛውን ሁሉ አንዱ social media ላይ ምንድነው ሲባል የነበረው፣ ሁሉንም ሴቶች ፍቅር ፍቅር እያለ የሚጠራው ማለት ነው። እንደዛ እንዳትሆኑ ማለት ነው። እና ማስታወስ በጣም ጥሩ ነው። Average person በጣም ለስሙ ይጨነቃል ከሌሎች ሰዎች ስም ይልቅ ማለት ነው። ለራሱ ስም በጣም ነው የሚጨነቀው። የራሱን ስም ሰዎች በአግባቡ እንዲጠሩለት፣ ሰዎች በአግባቡ ስሙን spell እንዲያደርጉለት በጣም ነው የሚጠራው። Even ፍራንስ ውስጥ ያጋጠመውን አንድ ነገር ይናገራል ዴል ካርኔጊ። ምን ይላል? ፈረንሳይ ሀገር ሄጄ ለ event ለማዘጋጀት አንድ ፈረንሳውያን ቀጥሬ invitation card ሲላክ አንድ ባንክ ማናጀር ነበረ፣ አሜሪካዊ ባንክ ማናጀር ፍራንስ ውስጥ ፓሪስ። ስሙ ተሳስቶ ደብዳቤ ጽፎልኛል ተናዶ። አንዳንድ ሰው እንደዚህ አይነት luxury ያለው ደብዳቤ የሚጽፍ፣ እኔ ስሜን አሳሳቱት ብዬ ደብዳቤ ልጽፍ አልችልም። እና አንድ ኒቆዲሞስ ፓፓዶሎስ የሚባል፣ most likely የግሪክ ስም ነው። እሱን ሰውዬ ታሪክ ያወራል። እና አንድ ሰው ማናጀር ነው እና ሰዎች ኒክ ነው የሚሉት ሲጠሩት ማለት ነው። እና ሁሌ irritate ያደርገዋል፣ ግን ምንም አይልም። በቃ it's okay ብሎ ትቶታል። ማናጀሩ ስራዬ ብሎ በቃ በደንብ አድርጎ check አድርጎ አጥንቶ ምናምን የሆነ ቀን "Hi Mister ኒቆዲሞስ ፓፓዶሎስ, how are you?" ምናምን ብሎ ይለዋል። ሰውየው እንዴት እንዴት እንደዚህ ጠራኝ ብሎ ደንግጦ ማለት ነው፣ ኒቆዲሞስ ደንግጦ ፈጦ አየኝ፣ እምባው መጣ እና በጣም ተገርሞ በጣም ነው የሚገርመው፣ 15 ዓመት ስኖር you are the first person effort ያሳየኸው፣ ስሜን ሙሉ ስሜን ለመጥራት effort ያሳየው የመጀመሪያው ሰው ነህ፣ thank you በጣም ብሎ አለቀሰ ይላል። እና that much important ነው ለሰዎች ስም። ለሰዎች ስም በጣም ጠቃሚ ነገር ነው። እና ሰዎችን ስንጠራ ማለት ነው ስማቸውን ማወቅ አለብን። ስማቸውን መረዳት አለ። አፋችን ከመክፈታችን በፊት በደንብ ማሰብ አለብን። ካልቻልን መጠየቅ ነው። ምንም ችግር የለውም። የማትችሉ ከሆነ pronounce ለማድረግ ጠይቁ። ስለዚህ በሰዎች ጋር በሚኖራችሁ relation ዋናው ዓላማው የዚህ መጽሐፍ ምንድን ነው? ጓደኞቻችሁን ማሸነፍ፣ በፍቅር ወደ እናንተ የበለጠ ጥሩ ጓደኝነት እንዲኖራቸው ማድረግ። ከዛም አልፎ ደግሞ ሰዎች እንዴት influence ማድረግ ይቻላል። Influencer መሆን መጥፎ ነገር አለ። ስለዚህ ይህንን መልመድ ጥሩ ነው ይላል። ስለዚህ እሱን አስታውሳችሁ የሰዎችን ስም በደንብ ለመጥራት ሞክሩ። አራተኛው ምንድነው የሚለው? Be a good listener, encourage others to talk about themselves ይላል። ጥሩ አዳማጭ ነው። ሰዎች የራሳቸውን ነገር ሲያወሩ አንሰማም ብለን የራሳችን ብቻ እንዲሰሙን No፣ እንደዛ አይሆንም። ጥሩ አዳማጭ መሆን አለብን። In return እኛንም እንዲያዳምጡን የምንፈልግ ከሆነ። ብዙ ሰዎች ሰው ማዳመጥ አይፈልጉም። ያን ነገር ማስተካከል፣ ጥሩ አዳማጭ መሆን ጥሩ ነው። እኔ አሁን ጥሩ አዳማጭ ነኝ፣ ግን ብዙ ማሻሻል የሚጠበቅብኝ ነገር አለ ራሴ personally ማለት ነው። ጥሩ አዳማጭ መሆን በጣም ጠቃሚ ነው። እና እንደውም አንዲት ሴትዮ ዴል ካርኔጊ የሆነ የአንድ ባለሙያ ማናጀር ነበር እና Europe ለ tour ሂደው ስለዛ ነገር ሰምታ የሆነ event ላይ ተገናኝተው ማለት ነው። እንዴ ሚስተር ካርኔጌ፣ tell me about Europe travel ምናምን ነገር ትለዋለች። እኔ ከባሌ ጋር አሁን extended የሆነ travel ነበረኝ አፍሪካ እና ከዛ መምጣቴ ነው ትለዋለች። ከዛ እሱ that's good, አፍሪካ, that's good። እኔ አፍሪካ የመሄድ እድሉ አልገጠመኝም። አንዴ travel ሳደርግ extended የሆነ የ24 ሰዓት overlay ነበረኝ አልጀርስ ውስጥ። እስቲ ንገሪኝ ምን at least ትልልቆቹን ሀገሮች አይተሽ ይሆናል ምናምን ብሎ ይላታል። እና ምን አለ፣ ለ45 ደቂቃ ነው ያወራቸው ያቺ ሴትዮ። ከዛ በኋላ ማለት ነው ስለነበራቸው trip 45 ደቂቃ አውርታኝ ከዛ she is not interested to listen ስለ አውሮፓ። ከዛ በኋላ እኔ ሰምቻታለሁ ለ45 ደቂቃ፣ እሷ ግን she is not interested። እና ጥሩ አዳማጭ መሆን ጥሩ ነው፣ ግን ሰዎች ደግሞ እንዲያዳምጡ እድል ይሰጣል at some point። ግን አንዳንድ ሰዎች እንደዚህ አይነት ባህሪ ያላቸው ሰዎችን መረዳት ያስፈልጋል። Just ማውራት ብቻ የሚፈልጉ የራሳቸውን point፣ ከዛ የሌላውን ሰው ታሪክ ወይም የሌላ ሰው ነገር ማዳመጥ የማይፈልጉ ማለት ነው። ይህንን ነው የሚያስቀምጠው። አምስተኛ፣ how to interest people ይልና የአምስተኛው ሰዎች በእኛ ላይ interest ወይ ፍላጎት እንዲያድርባቸው እንዴት ማድረግ እንችላለን ነው የሚለው። ምንድነው? Talk in terms of the other person's interest፣ በሌሎች ሰዎች interest ላይ ማውራት መጀመሪያ በእኛ ላይ interest እንዲያድርባቸው ያደርጋል። ይህንን ምን ይላል? አንድ የ Boy Scout ውስጥ እያለ የሆነ አንድ ሰው ነበረ ፈንድ የሚያደርግ እና የ travel fund expense cover እንዲያደርግላቸው ፈልገው ሄደ ሊያናግረው ማለት ነው። ሊያናግረው ሄደና የሆነ ጊዜ የሆነ የ1 ሚሊዮን ዶላር check ፈርሞ ከዛ ያ check reject ተደርጎ or something ያንን frame አድርጎ አስቀምጦታል መስሪያ ቤት የሚል ነገር ሰምተዋል። ከዛ ገብቶ እኔ በጣም ነው የገረመኝ፣ ሊያገኘው ፈቅዶለት ገብቷል ሰውየው ቢሮ ማለት ነው። በጣም ነው የገረመኝ የ1 ሚሊዮን ብር ቼክ እንደጻፍክ ስሰማ በጣም ነው የሚገርመው። እኔ እንደዛ ይሆናል ብዬ ጠብቄ አላውቅም። I really want to see that check አለው። ተመልከቱ እንግዲህ ምኑ ጋር ነው የሄደበት? Ego ላይ ነው የሄደበት። የ1 ሚሊዮን ብር ቼክ የጻፈ ሰው ተብሎ ሁሉም ሰው አውርቷል ማለት ነው። So now he's like, yes, everybody is talking about my 1 ሚሊዮን ብር ቼክ እያለ ነው ሰው። ሁሉም ሰው ስለ እኔ ቼክ እያወራ ነው ብሏል። ከዛ አሳየው፣ ስለ ታሪኩ ጠየቀው። እንዴት ነው why it happen፣ እንዴት ነው እንደዚህ የሆነው፣ ለምንድነው እንደዚህ የተፈጠረው ምናምን ብሎ ይጠይቀዋል። Then arouse እያደረገው በደንብ እያግባባው በደንብ ወደ ላይ ከፍ ከፍ እያደረገው ቆየና ብዙ ሲያወራው ቆየ። በጣም ብዙ ሲያወራው ቆየና okay, ቅድም ረስቸው፣ ለምንድን ነው ልታየኝ የመጣ? የመጣበት ምክንያት ምንድን ነበረ? ልትጠይቀኝ የመጣበት ምክንያት ምን ነበር? እንግዲህ ተመልከቱ፣ ያ ሰውዬ መጀመሪያ ለምንድን ነው የመጣህ አላለው። Make him friendly፣ በጣም comfortable አድርጎ። ሰዎችን ቀጥታ የሆነ ነገር ቀጥታ ሄደን ስንጠይቅ ማለት ነው immediately react የሚያደርጉት በዛ ሰዓት ከነበራቸው ስሜት ላይ የነበሩበትን ስሜት እንዲረሱ ማድረግ አለባችሁ። ከዛ ስሜት እንዲወጡ ማድረግ አለባችሁ እና ከእናንተ ጋር ሊያግባባቸው በሚችል sphere ላይ መሆን መቻል አለባቸው የምትፈልጉትን ነገር ለማግኘት ማለት ነው። ምንድን ያደረገው እሱ? ስለ 1 ሚሊዮን ብር ቼክ ስለጻፉ 1 ሚሊዮን legendary ስለሆነ ቼክ አወራው። ከዛ ያንን አወርዶ frame ላይ የተሰቀለውን አሳየው። ያንን ሲያሳየው ሲያወራው ምናምን ምናምን ቆየና መጨረሻ ላይ ምንድን ነበር ፈልገህ የመጣህ አለው። ኦ ፈልጌ የመጣሁትማ እንደዚህ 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 እንድትረዳን ፈልጌ ነበር። ከጠየቀው በላይ ነው የሰጠው። የጠየቀውን አይደለም፣ ከጠየቀው በላይ ነው የሰጠው። እና እንደውም ሲገባ መጀመሪያ ከዛ ከተወሰነ ቀደም ብሎ ለሌላ group ሌላ ፈንድ የሆነ ብር charitable ብር ሰጥቷል የሚባል ወሬ ሰምቷል። እና አሁን ሰጥቼ አሁን መስጠት አልችልም ይለኛል ብሎ ነው ፈርቶ ሄደው መጀመሪያ ላይ። ነገር ግን ምንድን ነው ያደረገው ሰውየው? He was comfortable, he was happy፣ በጣም ደስተኛ ነበረ። Gave him more than he needed፣ ከሚፈልገው በላይ ነው የሰጠው። ከሚፈልገው በላይ ነው አግኝቶ ሄደው። ምንድነው ይሄ አምስተኛው? How to interest people በእኛ ላይ ማለት ነው። Interest እንዲያድርባቸው፣ ፍላጎት እንዲያድርባቸው እንዴት ነው ማድረግ የምንችለው? ለዛ talk in terms of the other person's interest አምስተኛው ነው። ስድስተኛው How to make people like you instantly. Make the other person feel important and do it sincerely ይላል። ይሄ በጣም important ነው guys። አሁን ሁልጊዜ የምነግራችሁ ነገር አለ። ሁልጊዜ የምነግራችሁ፣ ደጋግሜ ደጋግሜ የምነግራችሁ ነገር ማለት እሱ ምንድን ነው? አንድም ሰው ማለት ነው ከማንም አይበልጥም አያንስም። In principle ማለት ነው። ስንመጣ እንደዛ ነው የምንመጣው። ማለት physical የሆነ damage ካልደረሰብን ወይም physical የሆነ ጉዳት ካልደረሰብን በቀር ማለት አእምሯችን እኩል ሆነን ነው የምንመጣው። ማንም ሰው ከማንም በልጦ ማንም ሰው ከማንም አንሶ አይደለም ወደዚህ ምድር የምንመጣው። በኋላ ላይ ይሄ ሁኔታዎች ወይም circumstance የምንለው፣ opportunity ወይም እድል የምንላቸው ነገሮች፣ አስተዳደግ ወይም nurturing እና በኋላም adult ከሆንን በኋላ የኛ free will፣ የኛ choice፣ የምንመርጣቸው choice ኦች ወይም የምንመርጠው ምርጫችን እሱ ነው የሚወስነው። አሁን እኛ ያለን ምርጫ ምንድን ነው? ምንድን ነው እየመረጥን ያለ ነው? ጥያቄው እሱ። ምርጫችን ምንድን ነው? ምንድን ነው እየመረጥን ያለ ነው? እኛ ራሳችን ነው እየመረጥን ያለ ነው ወይስ ሌሎችን ሰዎች እያሰብን በሌሎች ሰዎች ዙሪያ እነሱ እኛ እንዲህ ብናደርግ እንደዚህ ይሰማቸዋል፣ እነዚህ ቢሆን እያልን እየተሳቀቅን ነው ወይ እየኖርን ያለ? እሱን ማሰብ። ከዛ ባለፈ ግን ማለት ነው እኔ አሁን እዚህ ስትመጡ ሁላችሁም አሸናፊዎች ናችሁ። ሁላችሁም ማለት ነው successful ናችሁ። ሁላችሁም ትልቅና ደስተኛ ህይወት ትኖራላችሁ። ያንን ማድረግ የምትችሉት ግን ማለት ነው ወደ ውስጣችሁ መግባት ስትችሉ ነው እላችኋለሁ አይደል? ያንን የምነግራችሁ ነገር genuine የሆነ ማለት ነው፣ genuine የሆነ important የሆናችሁ ሰዎች እንደሆናችሁ በዚህ ምድር ላይ ይችን ምድር ትልቅ ልናደርጋት የምንችለው እኛ ነን። እያንዳንዳችን ስብስብ ማለት ይችን ምድር completely hell የምናደርጋትም እኛ ነን። ውጭ ላይ ያለውን ህልም ከውስጡ ጋር አመጣጥነን ማለት ነው፣ አመጣጥነን ትክክለኛውን ከውስጣችን ያለውን desire መኖር እንድንችል መሆን ያለብንም እኛ ነን፣ ማንም አይደለም። እና በተለይ adult ከሆንን በኋላ፣ በተለይ adult ከሆንን በኋላ ምርጫው የኛ ነው። ራሳችን መቀበል መቻል አለብን። ራሳችን መውደድ መቻል አለብን። ራሳችን ማክበር መቻል አለብን። ከሰዎች ጋር ያለንን መግባባት ማሻሻል አለብን። ለሰዎች ፍቅር መስጠት መቻል አለብን። Unconditionally፣ unconditionally ሳንጠብቅ። ስንጠብቅ ነው የምንጎዳው። ምክንያቱም in return የምንጠብቀው ነገር ሁልጊዜም ገደል ስለሚከተን፣ ሁልጊዜም victimize ስለሚያደርገን፣ ሁልጊዜም ተሸናፊነትን ስለሚያመጣ፣ ካልጠበቅን ግን ተሸናፊም አይደለንም፣ victimized ም አንሆንም። ምክንያቱም የሚያልቅ ነገር አይደለም፣ abundant የሆነ ነገር ከውስጣችን ስላለ። እና ይህንን ነገር sincerely አድርጉት። እኔ መጥቼ አንድን ሰው የዛን ሰው just ያለውን potential ወይም ያላትን potential ስነግረው ስነግራት sincerely መሆን አለበት፣ ከልቤ መሆን አለበት። ምንድነው ከልብ መሆን ያለበት? ምንድነው የሚባለው? ከአንገትና ከአንጀት የሚባል ነገር አለ አይደል? ከአንገት አይደለም መሆን ያለበት፣ ወይም የለበጣ ወይም ደግሞ የሽንገላ መሆን የለበትም። የሽንገላ መሆን የለበትም። It should be sincerely መሆን አለበት፣ ወይም ከልብ ከአንጀት ከውስጥ የመጣ ነገር መሆን አለበት። Genuine መሆን መቻል አለበት። እንደዛ ስናደርግ ሰዎችን uplift ማድረግ እንችላለን። እንደዛ ስናደርግ ሰዎችን መርዳት እንችላለን። እንደዛ ስናደርግ ሰዎችን ማስደሰት እንችላለን። እንደዛ ስናደርግ ሰዎችን ሰላማቸውን እናበዛለን። እንደዛ ስናደርግ ሰዎችን ከፍ ከፍ እናደርጋቸዋለን። እነሱ ከፍ ከፍ በማለታቸው እኛ የምናጣው ነገር የለንም። እንደውም ለእኛ inspiration ሁሉ ይሆኑናል። የሰው ልጅ ከፍ ከፍ ባለ ቁጥር በምንም መልኩ ሊከፋችሁ አይገባም። በምንም መልኩ ማለት ምክንያቱም ከእናንተ ጋር ምንም የሚያገናኘው ነገር ስለሌለ፣ ከእናንተ ጋር የሚያገናኘው ነገር የለም። Means የራሳቸው ነው የሚኖሩት እነዛ ሰዎች። እናንተን ለመጉዳት የሚመጣ ሰው ካለ እነዛን መሸሽ ሌላ ጉዳይ ነው። ግን ሁልጊዜም ቢሆን ለራሳችሁ እውነተኛ ሁኑ፣ ለሌሎችም እውነተኛ ሁኑ፣ sincere ሁኑ፣ ከልባችሁ ይሁን። ከውስጥ ይሄ ዝም ብሎ የለበጣ ነገር አታርጉት። ፈገግታም ይሄ ምንድን ነው የሚባለው የምጸት የውሸት ፈገግታ ሳይሆን የእውነተኛ ፈገግታ እንስጥ ለሰዎች። እና እነዚህ ናቸው ስድስቱ የዛሬው ጓደኛ የማፍራት ወይም ሰዎችን influence ለማድረግ የሚረዱን ስድስቱ ነጥቦች እነዚህ ናቸው አሁን የጠቀስኩላችሁ። Genuinely የመጀመሪያው interested እንሁን በሰዎች፣ ከልባችን በሰዎች ጉዳይ፣ በሰዎች ህይወት ውስጥ interested ሆነን involve እናድርግ በህይወታቸው ውስጥ ፈልገን ማለት ነው። Worth ያደርጋል ብለን ከገባንበት yes, genuine የሆነ ነገር ይኖራል። ከዛ ፈገግ እንበል፣ እንሳቅ፣ እንደሰት። ፈገግታን ሳቅን ለሰዎች እንስጥ፣ ብርሃን እንሁን ለሰዎች። የተጨማደደ ፊት ይዘን አንቅረብ ማለት ነው። ሌላው ደግሞ የሰዎች ስም በጣም ከሚገባው በላይ ጠቃሚ ነው ለሰዎች፣ ለእያንዳንዱ ሰው ማለት ነው። እና ሰዎች ስማቸውን በአግባቡ እንጥራ።
ስማቸውን መጥራት ካልቻልን እንጠይቃቸው፣ እንዴት እንደሚጠራ፣ እንዴት pronounce እንደሚደረግ። ከዛ ባለፈ በሰዎች ስም አታሹፉ፣ በሰዎች ስም አታሹፉ። አራተኛ፣ ጥሩ አዳማጭ ሁኑ። ሰዎች encourage አድርጓቸው ወይም አበረታቷቸው፣ ስለ ራሳቸው እንዲያወሯችሁ፣ open up እንዲያደርጉ ወይም ግልጽ ነው ማውራት የሚፈልጉትን ነገር እንዲያወሯችሁ encourage አድርጓቸው። ጥሩ አዳማጭ በመሆን judgmental አትሁኑ፣ judgmental አትሁኑ። እንደገና ደግሞ በሰዎች interest ወይም በሰዎች ፍላጎት ዙሪያ ላይ ተመስረታችሁ አውሯቸው። በፍላጎታቸው ላይ ተመስረታችሁ አውሯቸው። በሚያስደስታቸው ነገር ላይ ተመስርታችሁ አውሯቸው። ሌላው ደግሞ እያንዳንዱን ሰው ጠቃሚ ሰው ጠቃሚ እንደሆነ፣ በዚህ ምድር ላይ በህይወታችን ውስጥ ጠቃሚ የሆነ ሰው እንደሆነ ማስረዳትና ያንን ነገር ተጠቅሞ ደስተኛ የሆነ approach እንዲኖራቸው አድርጉ። Encourage እንድታደርጓቸው ስለሚረዳ ማለት ነው። ይህን ይመስላል የዛሬው ጨዋታችን። ስለተከታተላችሁኝ አመሰግናለሁ።